ሀብታም ሀገራት ወደ ከባቢ አየር በሚለቁት ከፍተኛ ካርቦን ዳይኦክሳይድ የከባቢ አየር ሚዛን በእጅጉ እየተዛባ መሆኑን ጥናቶች ያሳያሉ። በዚህም ድሃ ሀገራት ያለጥፋታቸው ለአየር ብክለትና ለከባቢ አየር መዛባት እየተጋለጡ ነው። በዚህም ሀብታም ሀገራት ለሚለቁት ከፍተኛ ካርቦን ለድሃ ሀገራት ካሳ መክፈል እንዳለባቸው በተደጋጋሚ እየተነገረ ይገኛል። በዚህ መነሻነት በኦስትሪያ ቪየና የሚገኘው የቦኩ ዩኒቨርሲቲ ወደ ከባቢ አየር የሚለቀቀው ካርቦን የሚያደርሰውን ተጽዕኖና የተራቆቱ አካባቢዎች ወደ ቀደመ ገጽታቸው ቢመለሱ ሊሸከሙ የሚችለውን የካርቦን መጠንና ሌሎች ስነ ምህዳራዊ ጉዳዮችን ከአማራ ግብርና ምርምር ኢንስቲትዩት ጋር በመቀናጀት በጎንደር ግብርና ምርምር የጥናት ስራዎችን እየሰራ ይገኛል።
ኮፕ ፕሮጀክት በኦስትሪያ መንግስት የሚደረግ ድጋፍ ነው። ይህ ፕሮጀክት መጀመሪያ ወደኛ የመጣው የ carbon compensation ወይም የካርበን ማካካሻ ክፍያ በሚል ፕሮጀክት ነው የመጣው። ፕሮጀክቱ በፈረንጆች በ2014 ወይም በእኛ አቆጣጠር በ2006 ዓ.ም ነው ወደዚህ ወደኛ ወደ አማራ ግብርና ምርምር ኢንስቲትዩት የመጣው። ይህ ፕሮጀክት እንግዲህ ሲመጣ ደን የዓለም ያው የአየር ንብረት ችግር አለ፣ ብክለት አለ። ያንን አየር ንብረት ብክለት አንድ ቦታ ላይ የሚበክሉት ሰዎች በሌላ በኩል ደግሞ ዛፍ ቢተከል ይህን የአየር ንብረት ማስተካከል ይቻላል በሚል ታሳቢ ተደርጎ የተቀረጸ ፕሮጀክት ነው። ይህ ፕሮጀክት እንግዲህ መቀመጫነቱ ኦስትሪያ ቪየና ቦኩ ዩኒቨርሲቲ ነው። የ Center for Development የሚባል የምርምር አሉ ፕሮፌሰሮች፣ እነሱ ከአማራ ግብርና ምርምር ኢንስቲትዩት ዳይሬክተሮች ጋር በመሆን ወደ እኛ መጥተዋል ማለት ነው ይህ ፕሮጀክት።
በዚህም በማዕከላዊ ጎንደር ዞን ጎንደር ዙሪያ ወረዳ አምቦበር ቀበሌ ወግሎና ወይንዬ ጎጦች ላይ በተመረጡ ተፋሰሶች ብዝሃ ሕይወትና እጽዋቱ ወደ ነበረ ገጽታቸው ቢመለሱ ሊሸከሙት የሚችለውን የካርቦን መጠን እያጠና ይገኛል። ከአርሶ አደሮች ጋርም በተደረገ የጋራ መግባባት የተመረጡ አካባቢዎችን ከእንስሳት ንክኪ በመከለል ዛፎች እንዳይቆረጡ ማድረግና ችግኞችን በመትከል ወደ ቀደመ መልካቸው እንዲመለሱ ጥረት እየተደረገ ነው።
በአሳታፊ መንገድ ስራዎችን ለአንድ አመት ከተኩል አካባቢ ከህብረተሰቡ ጋር ስራ ሳንጀምር ተወያየን። ህብረተሰቡ ካመነበት በኋላ የማንም ጣልቃ ገብነት የወረዳ አስተዳደር፣ የቀበሌ አስተዳደር ጣልቃ እንዳይገባ በማድረግ በኮሚቴዎቹ ከተስማማን በኋላ የደን ክለላ ተደርጓል። በዚህም ደን ክለላ ወይንዬና ወግሎ የሚባሉ ሁለት ጎጦች አሉ። ወግሎ ላይ አባይዶር የሚባል የደን ክልልና ተራራ የሚባል አማኑኤል ቤተክርስቲያን ጀርባ ያለ ቦታ አማኑኤል ወደ 3 ሄክታር ይሆናል። አባይዶር ደግሞ ወደ 35 ሄክታር መሬት ነው። እሱ እንዲከለል፣ እዚህ ደግሞ አሁን ያለንበት ወይንዬ ቀበሌ ማነው ጎጥ ወደ 15 ሄክታር መሬት ህብረተሰቡ በፍላጎቱ ማለት ነው በፍላጎቱ እንዲከለል ተስማምተናል ማለት ነው።
ባለፉት 6 ዓመታት በተሰራ ስራም የተራቆቱ አካባቢዎች አገግመው በእጽዋት ተሸፍነዋል።
እንግዲህ እኛ ስንጀምር በተለይ አባይዶርና የተጋጋጠ መሬት ነው የነበረው። Totally ምንም ዛፍ አልነበረም። በተከልናቸው ችግኞች ዛሬ ችግኞቹ ከሰው ቁመት በላይ አይደለም ሰው ቁመት ከቤት በላይ አድገው እንደ ጥላ መጠለያ ሆኗቸዋል። ሳሩን እየሸጡ ነው። ብዙ መሬቱ ላይ ቡሽ የነበረው እንትን ትልልቅ ዛፎች ሆነዋል እና በጣም ትልቅ ለውጥ አለ።
ለመጣው ለውጥ የአካባቢ ነዋሪዎች አካባቢያቸውን በመጠበቅ ላደረጉት አስተዋጽኦና እጽዋቱ ለሚጠቀሙት ካርቦን ማካካሻነት የሚውል የቦኩ ዩኒቨርሲቲ የ10,000 ዩሮ ወይም የ360,000 ብር ካሳ ለአካባቢው ነዋሪዎች ሰጥቷል። በዚህም የወግሎ ጎጥ ነዋሪዎች በገንዘቡ በአካባቢያቸው ሳተላይት ትምህርት ቤት እንዲሰራላቸው ሲጠይቁ፣ የወይንዬ ጎጥ ነዋሪዎች ደግሞ በፀሐይ ኃይል የሚሰራ መብራት ወይም የሶላር መብራት እንዲገዛላቸው ጠይቀዋል። በምርጫቸው መሰረትም ለ154 አባወራዎች በፀሐይ ኃይል የሚሰራ የመብራት ቁሳቁስ ተገዝቶም ተሰጥቷቸዋል።
ስለዚህ ደኑ ላይ ሰው እየተጠቀመ ስላልሆነ ማካካሻ ክፍያ ይገባናል ብለን ጠየቅን። ወደ 10,000 ዩሮ አካባቢ በእኛ ሲመነዘር ወደ 360 ሺህ አካባቢ ብር ከቦኩ ዩኒቨርሲቲ ኮፕ ፕሮጀክት አግኝተናል። ይህን ካገኘን በኋላ ወደ ማህበረሰቡ ተመልሰን ምን እናርግ ብለን አወያየናቸው። ወግሎ የተባሉ ወግሎ ጎጥ የሚገኙ አርሶ አደሮች እኛ የምንፈልገው ትምህርት ቤት ነው። እንግዲህ ብዙ ምርጫዎች አሉ። የውሃ የመጠጥ ውሃ አሉ፣ ትምህርት ቤት አሉ። ምርጫዎች ዘርዝረው ካቀረቡ በኋላ መጨረሻ ላይ በአንደኛ ደረጃ የተመረጠው ትምህርት ቤት ነው። ሳተላይት ትምህርት ቤት ነው። በጭቃ የተሰራች ፈርሳለች እና ልጆች ርቀት እየሄዱ ነው ህጻናቶች የሚማሩት እና እሷን ትምህርት ቤት ብንሰራ ብለው የመጀመሪያ ምርጫቸው አደረጉ። ይሄኛው ጎጥ ደግሞ ወይንዬ ጎጥ ሶላር መብራት ይሻለናል፣ ብዙም ከአምቦበር ቀበሌ የራቅም ስላልሆነ ሶላር ይሻላል ብለዋል። ስለዚህ 5,000 5,000 ዩሮ ለሁለቱ ተካፍሎ በዛሬው ዕለት 154 ሶላር ገዝተናል።
አርሶ አደሮቹ በተሰጣቸው ማካካሻ ደስተኛ መሆናቸውን ገልጸዋል።
ያው ለነሱ ካሳ ሰጥተውን በጣም ነው የምናመሰግነው። ሶላር ወፍጮ ብለን ነበር፣ የውሃ ጄኔሬተር ብለን ነበር። ግን ከሁሉም በበላይ አመዝነን መብራቱ ይሻለናል በሚል ይህን ካሳ ተሰጠን። ለሁሉም ለራት ይሆናል፣ ለጥናት ይሆናል፣ ለሞባይል ይሆናል ብለን ነው መብራት የመረጥንበት በዛን ሰዓት።
ህዝቡ ደስተኛ ሆኖ እኛም ደስተኛ ሆነን ይኸው እያየናት ነው ያለነ። በዚህም በመብራቱም ህዝቡ ደስተኛ ሆኖ መብራት የመረጠበት ምክንያት አዎ ምን ይሻላቸዋል ሲባል እኛ መብራት ነው የሚሻለን። ለምን መጀመሪያ መብራት ነው ማግኘት ያለብን። ሞተር ምንም ቢባል አይ አይቻልም፣ መብራት ነው ማግኘት ያለብን፣ ቀዳሚው ለሁሉም መብራት ነው በሚል ህዝቡ መርጦ ተሰጥቶን ተረክበናል።
የአማራ ግብርና ምርምር ኢንስቲትዩት ዋና ዳይሬክተር ዶክተር ጥላዬ ተክለወልድ የተሰጣችሁ በፀሐይ ብርሃን የሚሰራ የመብራት ቁሳቁስ እርዳታ ሳይሆን አካባቢውን ለመቀየር ላደረጋችሁት አስተዋጽኦ ማካካሻ ክፍያ ነው ብለዋል።
ይህ ስጦታ የሁላችሁም ስራ ውጤት ነው። ስጦታም አይደለም፣ በነገራችን ላይ ስጦታ ሳይሆን በስራችሁ ያገኛችሁት ነው። ደኑን በመጠበቃችሁ በአካባቢውን በመንከባከባችሁ የሚገኘው ትሩፋት ለእናንተ ብቻ ሳይሆን ለዓለም ጭምር ነው፣ ለአካባቢው ጭምር ነው፣ ለሀገሩ ጭምር ነው፣ ለጣና ጭምር ነው። በዚህ አካባቢው ላለ አርሶ አደር፣ በዚህ አካባቢ ላለ ግብርና ጭምር ነው። ስለዚህ ለዛ ለሰራችሁት ስራ ክፍያ ነው ማለት ነው፣ ዋጋችሁ ነው ማለት ነው።
በቀጣይ ይህ ተግባር ተጠናክሮ መቀጠል እንዳለበትም ተገልጿል።
ደኑንም ደግሞ በዛው መጠን መንከባከብ መቀጠል አለባችሁ። ይህን እየተንከባከባችሁ ከቀጠላችሁ ወደፊትም ደግሞ ሌሎች እንደዚሁ ተመሳሳይ ነገሮች ሊደረጉ ይችላሉ።
የአካባቢ ነዋሪዎች ከዚህ በፊት በሰሩት ስራ አካባቢው መቀየሩን ገልጸው በቀጣይም ይህን ተግባር አጠናክረን እንሰራለን ብለዋል።
መጀመሪያ ቦታዋ የተሸረሸረች ቦታ ነበረች። ጥንጅት በቀል ክትክታ ምናምን ነው የረባ ዛፍ ብዙም አይኖራትም። አልፈው አልፈው የድሮ ዛፎች አሉ ወይራ የሚባሉ እንጂ የላትም ነበር። የተጋለጠች ቦታ ነው የነበረች። አሁን ግን ቦታዋ ለምልማ ደኗ ተተክሎ ለምልማ ቦታዋ እንኳንስ ደኑ ሳሩ ሁላ እየወጣ እየተሸጠ ለህዝቡ ጠቀሜታ ሆኖ ህዝቡ በደስተኛ ነው ያለ አሁን ዛሬ። እኛም አሁንም ህዝቡ ይችን ደን ለማልማት አሁን ከፍተኛ ሚና እንጫወታለን ብለን ቃል እየገባን ነው ያለነው። እናንተክላለን፣ አሁንም እንቀጥልባታለን።
ቦታዋ ይቺ የተሸረሸረች ቦታ ነው የነበረች። እነሱም አጥንተው ይቺ ከላይ ወደ ታች ስለሚያገግም በላይ ቁልቁል ነው የሚወርደው በማለት በዛን ሰዓት ላይ እኛም አጥንተን ህብረተሰቡ ከዚህ ይቺ ትሻላለች ስንል ለዚህ እና ደኗም ደግሞ አሁን በአየር ላይ ስናያትም ከላይ ወደ ታች እና ጥሩ ነው ልማቱ በጣም ደስ የሚያሰኝ።